ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን። የዓለም ዋንጫ፣ የእግር ኳስ ጥበብ፣ የፖለቲካ ትርምስ፣ የነውጠኝነት ስጋት፣ ክፍል 2 ከኤፍሬም እንዳለ። የዓለም ዋንጫ ጥቂት ቀናት ቀርተውታል። ሩሲያ የማዘጋጀት ዕድሉ ከተሰጣት ጀምሮ ብዙ፣ በጣም ብዙ ተብሏል። እንደውም በቅርብ ዘመናት ከተደረጉት የዓለም ዋንጫዎች ሁሉ ፖለቲካ እንዲሁም የነውጥና የትርምስ ስጋት በእጅጉ የተጫነው የሚባለው ሰሞኑን የሚጀምረው ይኸው የሩሲያው የዓለም ዋንጫ ነው። እናም ዓለም ዋንጫ የግለሰብ ተጫዋቾችና የቡድኖች የእግር ኳስ ችሎታና ጥበብ ብቻ ማለት አይደለም። ሌላም ሌላም ሌላም። ፖለቲካውም እንደጦዘ ነው። በተለይም ደግሞ የሰርጄ ስክሪፓልና ልጃቸው በእንግሊዟ ሳልስበሪ ከተማ መመረዝና ያም የፈጠረው ፖለቲካዊ ቀውስ ውድድሩ ላይ ጫና ያሳድራል የሚል ስጋት አለ። በ2014 የማሌዥያ አየር መንገድ ተመቶ ከወደቀ በኋላ ምዕራባውያን ጣታቸውን የቀሰሩት በሩሲያ ላይ ነበር። የዓለም ዋንጫ ከሩሲያ ወደ ሌላ ስፍራ እንዲዛወር ጎትጉተው ነበር። አንድ የጀርመን ፓርላማ አባል ሩሲያ ላይ ማዕቀብ መጣል ሳይሆን የዓለም ዋንጫ ለሌላ አገር መስጠቱ ይሻላል የሚል ሐሳብ አቅርበው ነበር። በወቅቱ የጀርመን እግር ኳስ ፌዴሬሽን ምንም አይነት አስተያየት አልሰጠም። ሆኖም በአደጋው ከፍተኛ ቁጥር ያላቸው ዜጎች ያለቁባት የኔዘርላንድስ እግር ኳስ ቡድን ለእንዲህ አይነቱ ውይይት የአደጋውን ምርመራ ውጤት መጠበቅ ያስፈልጋል ብሎ ነበር። በነገራችን ላይ ከጥቂት ሳምንታት በፊት የምርመራ ቡድኑ አውሮፕላኑ በሩሲያ ሚሳኤል ተመቶ ነው የወደቀው የሚል ሪፖርት ይፋ አድርጓል። በ2014 ነሐሴ ወር መጨረሻ ላይ የሩሲያ ወታደሮች በምስራቅ ዩክሬን በቀጥታ ወታደራዊ ጣልቃ ገብነት ፈጽመዋል በሚል የወቅቱ የእንግሊዝ ጠቅላይ ሚኒስትር ዴቪድ ካሜሮን ሩሲያ ላይ የሚደረገው ስፋት ያለው ማዕቀብ አካል ሆኖ ዓለም ዋንጫን የማዘጋጀት እድሉን ለማስነጠቅ ሙከራ ሲያደርጉ ነበር ተብሏል። ሩሲያ ክራይሚያን በወሰደች ጊዜ በርካታ የአሜሪካና የብሪታንያ ፖለቲከኞች ፊፋ የዓለም ዋንጫ የማዘጋጀት እድሉን እንዲነጥቃት በአደባባይ ሲጠይቁ ነበር። እንደውም ለፊፋ ደብዳቤ ሁሉ ጽፏል። በሌላ በኩል በሩሲያ የግብረ ሶዶማውያን መብት አይከበርም በሚል የማዘጋጀት እድሉን እንድትነጠቅ ተጠይቆም ነበር። የነውጥ ፍርሃትን በተመለከተ በ2015 የፈረንሳዩ የአውሮፓ ዋንጫ የተከሰተው አስቀያሚ ድርጊት ሲንከባለል መጥቶ እዚህኛው ውድድር ላይ ጥላ አጥልቶበታል። በወቅቱ 150 የሚሆኑ የሩሲያ ነውጠኞች በማርሴ ከተማ በእንግሊዝ ደጋፊዎች ላይ ዓለምን ያስደነገጠ የተባለለት ጥቃት ይፈጽማሉ። በወቅቱ የብረት ቦክስ ባጠለቁና ሌሎች መሳሪያዎች በታጠቁ እነኚህ ነውጠኞች በደረሰው ጥቃት አንድሪው ባችና ስቲዋርት ግሬ የተባሉ ደጋፊዎች ከፍተኛ ጉዳት ይደርስባቸዋል። ኢኖሰንት ባክ የተባለ ከፖርትስማውዝ የሄደን ደጋፊ ከበው በብረት ዱላ ከቀጠቀጡት በኋላ የሳምባና የአንጎል ጉዳት ደርሶበት ኮማ ውስጥ ይገባል። ከኮማው የወጣው በቅርብ ጊዜ ነው ይባላል። እንግሊዞች ይህ ክስተት ብግን አድርጓቸዋል። በእርግጥ በወቅቱ ከእንግሊዞቹም መሃል ነውጠኞች ነበሩ። ሆኖም እንግሊዞቹ በመጠጥ ነፍዘው በግብታዊነት ሲረብሹ፣ የሩሲያኖቹ ግን በስርዓት ተደራጅተው ነበር ጥቃት የፈጸሙት። አንዳንድ አስተያየት ሰጪዎች በወታደራዊ ዝግጅት አይነት ነው ያሉት። ሩሲያኖቹ ከጭካኔያቸው የተነሳ እየሸሹ የነበሩ የእንግሊዝ ደጋፊዎችን እንዳያመልጡ የቁርጭምጭሚት ጅማታቸውን በስለት ይቀዱ ነበር። እንግሊዞች ድርጊቱን አውግዘው የራሳቸው ደጋፊዎች ላይ ሁሉ የወቀሳ ናዳ ሲያዘንቡ፣ የዋነኞቹ ነውጠኞች ሩሲያውያን አንዳንድ ባለሥልጣናት ምላሽ ግን አስገራሚ ነበር። የሩሲያ እግር ኳስ ፌዴሬሽን ሥራ አስፈጻሚ ኮሚቴና የሩሲያ ፓርላማ አባል የሆኑት ኢጎር ሌቤዴቭ እንዲህ ነበር ያሉት። ደጋፊዎች እርስ በርስ መደባደባቸው ምንም አዲስ ነገር የለውም። ይልቁንም በተቃራኒው ነው። ወጣቶች መልካም ነው ያደረጋችሁት፣ ቀጥሉበት ብለዋል። ፑቲን ግን ድርጊቱን አሳፋሪ ብለው ነው የኮነኑት። አንዳንድ ምዕራባውያን የማርሴውን ረብሻ ከጀርባ ሆኖ ግፋ በለው ሲል የነበረው የሩሲያ መንግስት ነው ይላሉ። የካቲት ወር ላይ ሆነ የተባለ ነገር ደግሞ ነውጠኞቹ ምን ያክል እየተዘጋጁ እንደሆነ የሚያሳይ ነው። የተወሰኑ የሩሲያ ነውጠኞች ወደ አርጀንቲና 10,000 ማይል ይበራሉ። እዛም ባራ ብራቫ የሚባሉት የአርጀንቲና የእግር ኳስ ነውጠኞች መሪዎችን አነጋግረዋል ነው የተባለው። ጉዳዩም በእንግሊዝ ደጋፊዎች ላይ የረቀቀ ጥቃት መፈጸም የሚያስችሉ ዘዴዎችን እንዲያስተምሯቸው ነበር ተብሏል። በተጨማሪም በኢንተርኔት ተከታታይ የሐሳብ ልውውጦች አድርገዋል ነው የሚባለው። እንደውም የሩሲያና የአርጀንቲና ነውጠኞች በጋራ እንግሊዝ ደጋፊዎች ላይ ጥቃት ሊፈጽሙ ይችላል የሚል ፍርሃትም አለ። እንደውም አንዳንድ የሩሲያ ነውጠኞች ጫካ ውስጥ በሚያደርጉት ልምምድ ላይ "እንኳን ወደ ገሃነም መጣችሁ፣ የ2018 የዓለም ዋንጫ" የሚል ጽሑፍ ያለባቸው ቲሸርቶችን ለብሰው ታይተዋል። የካቲት 2017 ላይ ቢቢሲ ራሳቸውን የኦሬል አራጆች ብለው ስለሚጠሩ ነውጠኞች ፕሮግራም ሰርቶ ነበር። እነሱም ጠብቁ፣ በዓለም ዋንጫ ትልቅ ነገር ይፈጠራል ብለዋል።
ሰዎች ደህንነታቸው እንዲጠበቅ ምን እንደሚመክሯቸው ተጠይቀው ነበር። ዙሪያችሁን ቤተሰብና ልጆች ይኑሩ፣ እዛ ያላችሁት ግን ከወንድ ጓደኛችሁ ጋር ከሆነ ግን ትቀምሷታላችሁ ብሏል ከመካከላቸው አንዱ። እንደውም የሩሲያውን የዓለም ዋንጫ ውድድር በሁለት ቃላት ነው የገለጸው፣ የረብሻ ፌስቲቫል። እንግዲህ እነኚህና የመሳሰሉ ክስተቶች የዓለም ዋንጫውን ስጋት አንረውታል። እንግሊዞቹም የማርሴይን ጥቃት ሊረሱት አልቻሉም። እንደውም ይለያል ዘንድሮ የሩስኪዎቹ ኑሮ ምናምን እያሉ ነው። ከበርካታ ዓመታት በፊት የለየላቸው ረብሸኞች ሆነው በስተኋላ አደብ ገዝተው የነበሩ ብድር እንመልሳለን ባዮች ናቸው። ከመካከላቸው የተወሰኑት ዕድሜያቸው በ50ዎቹ መጨረሻ ነው። ግን እነሱም በቀል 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 እያሉ ነው። ፊት ለፊት ነው የምንፋለማቸው እያሉ ነው። ስሙን የደበቀ አንድ የ57 ዓመት የእግር ኳስ ነውጠኛ አሁን የበቀል ጊዜ ነው፣ በየጎዳናዎቹ ላይ አንድ ለአንድ መፋለም እንፈልጋለን። ያኔ ምን ያክል ጠንካሮች እንደሆኑ እናያለን። ፈረንሳይ ውስጥ ያ ሁሉ ከደረሰ በኋላ ሁላችንም በሩሲያኖች ተበሳይተናል ብሏል። ይህ የሚድልስቦሮ ደጋፊ በእግር ኳስ ጥቁር መዝገብ ውስጥ ስሙ የሰፈረ ነው። ሩሲያ እስር ቤት ውስጥ መወርወር አያሳስበኝም፣ ጊዜው አልደርስ ብሎናል ያለው። በሌላ በኩል ረብሻና ነውጥን በመፍራት በርካታ እንግሊዛውያን ወደ ዓለም ዋንጫ አይሄዱም ተብሏል። የሚሄዱት 10,000 ገደማ ብቻ ናቸው ተብሏል። ከመካከላቸው በመቶዎች የሚቆጠሩት በቀል ፈላጊዎች ናቸው ተብሏል። የጀርመን ነውጠኞችም ሩሲያ ገብተው ሊበጠብጡ ይችላሉ የሚል ፍራቻም አለ። አንድ የጀርመን የቲሸርት ፋብሪካ ሰኔ 14 2018 እስከ ሐምሌ 15 2018 አሁን የምንመጣው በበጋ ነው የሚል ጽሑፍ ያሉባቸውን ቲሸርቶች ሲሸጥ እንደነበር ተዘግቧል። ይህ ጽሑፍ በተዘዋዋሪ ናዚ ጀርመን በሰኔ 22 1941 ሩሲያ ላይ ወረራ ከፍታ የተሸነፈችበትን ለመጥቀስ ነው የሚል ስጋት አለ። በወቅቱ የሂትለርን ጦር የጨረሰው ቀዩ ጦር ብቻ ሳይሆን ኃይለኛው የሩሲያ በረዶ ነበር። በሌላ በኩል ደግሞ ለዓመታት ሲፋለሙ የኖሩት የክሮሺያና ሰርቢያ ቡድኖች አልፈዋል። የእነዚህ ሀገራት ደጋፊዎችም የእርስ በርስ ረብሻ ሊፈጥሩ ይችላሉ የሚል ፍርሃት አለ። ባለሥልጣናቱ ነውጠኞች ላይ ከባድ እርምጃ ወስደናል ነው የሚሉት። የሩሲያ እግር ኳስ በደጋፊዎች ረብሻ የተመሰቃቀለ ነው። በየካቲት የስፓርታክ ነውጠኞች በዩሮፓ ሊግ ግጥሚያ ወቅት በስፔኗ ቢልባኦ መንገዶች ላይ ቀውጢ ፈጥረው ነበር። በሌላ በኩል አሳሳቢ የሆነው የዘረኝነት ጉዳይ አለ። በሩሲያ እግር ኳስ ዘረኝነት እጅግ በጣም የተስፋፋ ነው። ዘረኝነት መስፋፋት ብቻ ሳይሆን የተለመደ ሆኗል ነው የሚባለው። በጥቅምት 2013 የአይቮሪኮስቱ ያያ ቱሬ በሩሲያው ሲኤስኬኤ ክለብ ደጋፊዎች የዘረኝነት ስድቦች ይወረወሩበታል። ይህኔ እንዲህ አለ። ሩሲያ እግር ኳስ ውስጥ ያለው ዘረኝነት ላይ እርምጃ ካልወሰደች ጥቁር ተጫዋቾች ከ2018 የዓለም ዋንጫ ራሳቸውን ሊያገሉ ይችላሉ ብሎ ነበር። በእርግጥ በዛ በኩል የታየ ነገር የለም። ጥቁር ተጫዋቾች ላይ እንደ ጦጣ ድምፅ እያሰሙ ከመሳደብ ባለፈ ሜዳ ውስጥ ሙዝ መወርወር የተለመደ ነው። የአውሮፓ እግር ኳስ ማኅበር በሩሲያ ክለቦች ላይ እርምጃዎች የወሰደ ሲሆን የሩሲያው ፌዴሬሽን ደግሞ ጥቁር ተጫዋቾች በንዴት ለሚሰጡት ምላሾች ከጨዋታ አግዷቸዋል። ከጥቂት ወራት በፊት ሴንት ፒተርስበርግ ውስጥ በሩሲያና በፈረንሳይ ቡድኖች መካከል በነበረው የወዳጅነት ግጥሚያ በፈረንሳይ ጥቁር ተጫዋቾች ኡስማኔ ዴምቤሌ፣ ንጎሎ ካንቴና ፖል ቦግባ ላይ እንደ ጦጣ እየጮሁ ሲሰድቧቸው ነበር። እንዲሁም ከተወሰኑ ወራት በፊት ከኔዘርላንድስ ጋር አምስተርዳም ውስጥ ከሚደረገው ግጥሚያ በፊት ብጥብጥ ፈጥረው ነበር። ፖሊስ ላይ ሁሉ የቢራ ጠርሙሶች ሲወረውሩ ነበር። 25 ያክሉ ታስረው ነበር። የሩሲያ ባለሥልጣናት ላለፉት 2-3 ዓመታት ነውጠኞችን ለመቆጣጠር የተቻላቸውን ሁሉ አድርገዋል ነው የሚባለው። ሐምሌ 2016 ላይ በደርዘኖች የሚቆጠሩ የዜኒት እግር ኳስ ቡድን ነውጠኛ ደጋፊዎች ቤቶች ተፈትሸው የተወሰኑት ታስረው ነበር። ምክንያቱ ደግሞ በ2015 አንድ የወጣቶች እግር ኳስ አካዳሚ ላይ ጥቃት ሰንዝረዋል በሚል ነው። በሰኔ 2017 አምስት የሎኮሞቲቭ ሞስኮ ደጋፊዎች የዘረኝነት ስድቦች በማሰማታቸው ለፍርድ ቀርበው ነበር። የተከሰሱትም ቡድናቸው ከአንድ የአልባንያ ቡድን ጋር ሲጫወት ከሌሎች ነውጠኞች ጋር ሆነው አልባንያውያኑን ግደሉት የሚል መዝሙር ይዘምሩ ስለነበር ነው። ግራ አጋቢ ነው የተባለው ግን ግጥሚያው የተካሄደው በ2015 ሲሆን የተያዙት ግን በ2016 መሆኑ ነው። የሩሲያ የአገር ውስጥ ሚኒስትር ከሐምሌ 2016 ጀምሮ ማንኛውም የስፖርት ውድድር ላይ እንዳይገኙ የታገዱ የ454 ሰዎች ዝርዝር አለው። ዝርዝሩ በየጊዜው በድረገጽ ይለቀቃል። ይህ ሁሉ ተብሎ ግን የሩሲያ ነውጠኞች ሌላ ስፍራ እንደሚረብሹት በዓለም ዋንጫ መረበሹ ላይቀርላቸው ይችላል ነው የሚባለው። የሩሲያ ፖሊስም ዋናዎቹ መሪዎች የተባሉትን በጥብቅ እየተከታተላቸው ነው። ሌላው ነገር ደግሞ የሩሲያ ፓርላማ ዱማ ከበድ ያሉ ቅጣቶችን አጽድቋል። በስቴዲየም ሲበጠብጥ የተያዘ 20 ሺህ ሩብል ቅጣት ከመከናነቡም በላይ ለ7 ዓመታት በሩሲያ ውስጥ መዘዋወር አይችልም። በነገራችን ላይ ሩሲያ ወደ 12 ቢሊዮን ዶላር አውጥታበታለች በተባለው በዚህ ዓለም ዋንጫ 1 ሚሊዮን ያክል ደጋፊዎች ወደ ሩሲያ ይጎርፋሉ ነው የተባለው።
ጀርመኖች ብቻ 338,414 ትኬቶች ጠይቀዋል። በነገራችን ላይ ሩሲያ ገብቻለሁ ተብሎ እንዲሁ መንገላወድ አይቻልም። የእግር ኳስ ደጋፊዎች እንዲዘዋወሩ የሚፈቀድላቸው በትኬቶቻቸው የተጠቀሰው ስቴዲየም ያለበትን አካባቢ ብቻ ነው። አገራት በተለይም እንደ እንግሊዝ አይነቶቹ ዜጎቻቸው ጥንቃቄ እንዲያደርጉ እየመከሩ ነው። የእንግሊዝ ደጋፊዎች ባንዲራዎችን እንኳ እንዳያውለበልቡ ተመክረዋል። ምክንያቱም ይህ ትኩረትን ይስብና በተለይም ሩሲያኖቹን ሊያስቆጣ ይችላል። የጀርመን ፖሊስ ደግሞ አሸባሪዎች በሩሲያ ዓለም ዋንጫ ጥቃት ለመሰንዘር እንደሚሞክሩ መረጃ አለን ብሏል። ከጥቅምት 2017 በኋላ አይኤስ በሚያደርጋቸው ግንኙነቶች የዓለም ዋንጫን በተደጋጋሚ ይጠቅስ ነበር ተብሏል። በሌላ በኩል የሩሲያን ገጽታ ያበላሻሉ የሚባሉ እንስሳት ላይ አብዮታዊ አይነት እርምጃ እየተወሰደ ነው። በ12 የዓለም ዋንጫ ግጥሚያዎች በሚካሄዱባቸው ከተሞች የሚገኙ 2 ሚሊዮን የሚጠጉ ባለቤት አልባ ውሾችን በጥይትና በመርዝ ለመግደል ኮንትራቱ ለአንድ ተቋም ተሰጥቶ ሲረፈርፋቸው ሰንብቷል የሚባለው። ሆኖም አገዳደሉ ጭካኔ የተሞላበትና አረመኔያዊ ተብሎ ተብጠልጥሏል በምዕራባውያኑ። ሌላም አስጊ ጉዳይ አለ። የአንበጣ መንጋ ወረራ ሊኖር ይችላል የሚል ፍርሃትም አለ። በመጨረሻም ብዙ የእግር ኳስ አፍቃሪዎች ምነው ሮናልዶና ሜሲ በተገናኙ እያሉ ነው። ምናልባት ማን ነው እውነተኛው የዓለም ኮከብ ለሚለው የሚያስማማ ምላሽ ይሆን ይሆናል። የኢራን ቡድን አሰልጣኝ ካርሎስ ኪሮዝ ግን ማን እንደሆነ ወስነዋል። እንዲህ ነበር ያሉት። ሜሲ ሰብአዊ ፍጡር መሆኑ እስኪረጋገጥ ድረስ ከውድድር መታገድ አለበት። ከመጥፎ ክስተቶች የጸዳ የዓለም ዋንጫ ያድርግልን።